በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ ቤተሰቦቼ ሁላችሁ እንደምን አላችሁ? ሁሉን የሚችል መድኃኒት ጌታችን አምላካችን ኢየሱስ ክርስቶስ ከሰማያት ወርዶ ከድንግል ተወልዶ ቤዛ መድኃኒት ይሆን ዘንድ ወደ መስቀል በሄደ ጊዜ ዕዳችንን በደላችንን ሁሉ ይዞ ሄዶ ከሞት እጅ ደሙን ከፍሎ የገዛን ዕዳችንን የከፈለልንና የተከፈለለት ሕዝብ ያደረገን ያደረጋችሁ ሁላችሁ እግዚአብሔር ይህን ቀን ይህን ጊዜ ስለሰጠን እናመሰግነዋለን። እናንተስ እንዴት ናችሁ? የገሪዛን ቤተሰብ በመሆን subscribe የሚለውን ደወል ሳትጫኑ ትምህርቱን በፍጹም እንዳትማሩ እንዳታዳምጡ፣ አብረን እንስራ። ቀላል ነገር ስለሆነ ብዙ ከባድ አይደለም የምንላችሁ። ሁልጊዜም ቢሆን የምታነጹባቸው ቻናሎች subscribe በማድረግ ተባባሪ መሆን፣ ሁልጊዜ መስጠትና መቀበልን አንድ ላይ በህይወት ውስጥ ይዞ መሄድን እንዳትረሱ ቤተሰቦቼ። ከመቀበል ይልቅ ደግሞ የእግዚአብሔር ቃል የሚሰጥ ብፁዕ ነው ነው የሚለው። ይህንን ማድረግ እንድትሰሩ አሳስባለሁ። ቤታችሁን፣ ኑሯችሁን፣ ህይወታችሁን እግዚአብሔር ይባርክ። እንግዲህ ዛሬ መልካም ሚስትና መልካም ባል የሚፈልግ ዓለም ውስጥ ነው የምትኖሩት። እኔም እናንተም ሁላችንም ከልጅነታችን ጀምሮ ጥሩ ሴት ባገባ ብዬ አስባለሁ። መልካም ሴት ባገኝ፣ እኔ ልታገባ የምታስበዋም ወይም እኔን ያገባችኝ ሚስቴ መልካም ወንድ ባገኝ ብላለች። ሁላችሁም መልካም ሰው ትፈልጋላችሁ። መልካም ሰው መፈለግ ጤነኛ ነገር ነው። መልካም ሰው መመኘት በጣም ጤነኛ ነገር ነው። ግን መልካም ሰው ከመፈለግ ጋር ደግሞ ራስን በመልካምነት ቅርጽ መቅረጽ ደግሞ ይገባል። ምክንያቱም በመጀመሪያ ሰው እንደ ጥበበኛ ጠቢቡ ሰሎሞን እንዳለው ጠቢብ ሰው ዓይኖቹ ራሱ ላይ ነው ያለው ይላልና ራስን መልካም ከማድረግ መጀመርም በጣም አስፈላጊ ነገር ነው። ብዙ ጊዜ ጥሩ ሚስቶችን ስለሚፈልጉ ወንዶች ወይም ጥሩ ባሎችን ስለሚፈልጉ ሴቶች እንደ ሀሳባቸው ነገር አይሞላላቸውም። መፈለግ ብቻ አይደለም መሆንም ያስፈልጋል። አያችሁ፣ ራስንም ማየት ያስፈልጋል። መልካም ሚስት እንድሆን እርዳኝ ብሎ መጸለይ፣ እንዴት ነው መልካም ሚስት ልሆን የምችለው ብሎ ማሰብ፣ ማንበብ፣ ከመልካሞች መማር። አንድ ሴት ትዳሯን በፍቅር ስትመራ ስንመለከት እንዴት ነው እች ልጅ ትዳሯን የመራችው ብሎ እሷን ማነጋገር፣ ሀሳቧን መጠየቅ፣ ችግር እንዴት እንደፈታች መረዳት፣ በትዳራቸው ዙሪያ የተባረከ ኑሮ የኖሩ ሰዎች የጻፏቸው መጻሕፍቶች ማንበብ፣ ራስን በደንብ በመልካምነት መግቦት ማሳደግ ይገባል። አየሽ፣ ራስሽን መልካም ሚስት ማድረግ ስትጀምሪ እግዚአብሔር ጻድቅ ነው፣ ይፈርድልሻል። ለአንቺ የሚሆን ከአንቺ ልክ የሆነ ሰው ያመጣል። ግን ሁልጊዜም አንቺ ራስሽን ትተሽው ረስተሽው ጥለሽው ምን እንደሆንሽ እንኳን ሳታውቂ፣ ምን አይነት ሴት እንደሆንሽ እንኳን ከትዳር አንጻር ከሚስት አንጻር ምን አይነት ሴት ነኝ ብለሽ ሳታይ ዝም ብለሽ ጥሩና ደግ ባል ብትጸልይ አይሆንም ነው። እንደ አብዛኛው ሰው እንደዛ ነው የሚጸልየው። ሱባኤ የሚገባውም እንደዛ ነው። በዛው ልክ ደግሞ እንደዛ አልተቀበለም። ለምን ብትሉ ራስን ሳይዘጋጁ እንደመጠበቅ ነው። ሙሽራይቱ ሙሽራውን ትጠብቀዋለች ይላል እግዚአብሔር ቃል አይደል? እና ትለዋለች ተዘጋጅታ ተኩላ አምራ። ሳትዘጋጂ ሳትኳይ የመንፈስ ኩል የውስጥ ጥንካሬ የውስጥ ስብዕና ግንባታን ሳታደርጊ መልካም ባል መጠበቅ የለብሽም እህቴ። እና ወንድሜም እንደዛ ነው። አንተ በጣም ጥሩ ባል ለመሆን ራስን ማዘጋጀት አለብህ። ገንዘብ ብቻ፣ ገቢ ብቻ፣ ደሞዝ ብቻ ሳይሆን ስብዕና መንፈሳዊነትም ላይ እግዚአብሔርን መፍራትም ላይ በደንብ ጊዜ ወስደህ መስራት አለብህ። እንዴት ነው ጥሩ ባሎች ጥሩ ባል የሆኑት? አብርሃም እንዴት ጥሩ ባል ሆነ? አዳም እንዴት ለሚስቱ ጥሩ ባል ነበር? በምን መንገድ ተመሰገነ? እነ ዘካርያስ እንዴት አይነት ባሎች ነበሩ ለሚስቶቻቸው? እንዲሁ ደግሞ በዓለም በአጠገብ ካለው ከቤተሰብ ከዘመዶች ጥሩ ባሎች ቢባሉት ምን አይነት ስብዕና አላቸው? ምንድን ነው ጥሩ ያደረጋቸው? እንዴት ሆኑ? ሀሳባቸውን ለመስማት ፈቃደኛ መሆን አለብህ። ራስን ማሳደግ አለብህ። አየህ፣ ጥሩ ባል ሆነ ስትዘጋጅ ቅድም እንደተባለው እግዚአብሔር ደግሞ በመልካም ይፈርድልሃል፣ መልካም ሚስት ያዘጋጅልሃል። ስለዚህ ወደዛ ወደ መሰረታዊ ነገር ትሄጃለሽ። እንግዲህ ጥሩ መልካም ሚስት ወይም መልካም ባል ለመሆን መሰረታዊ ነገሮቹ ምንድን ናቸው የሚለውን ስንመለከት የመጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። የመልካምነት ሁሉ መጀመሪያ ነው። እግዚአብሔር አለ ብሎ መኖር ማለት ነው። እግዚአብሔር በፊቴ አለ፣ ሰማይ ላይ ሳይሆን እግዚአብሔር በፊቴ አለ፣ በቀኝ አለ እያሉ መኖር ነው። በስራችን ሁሉ በእግዚአብሔር ዓይን መመዘን፣ ምን ይለኛል እግዚአብሔር ደስ ይለዋል እያሉ መኖር ማለት ነው። እግዚአብሔር መፍራት በጣም ትልቅ ጥበብ ነው። ይሄ በእርግጥ ብዙ ሰዎች ዘንድ የሌለ ነው። ሌላው ቀርቶ በሃይማኖት ሰዎች ዘንድ እንኳን ሳይቀር እግዚአብሔርን መፍራት ብዙ ቦታ የለም። ግን ይሄ ጥበብ የተሰጣቸው ደግሞ ብዙ ደግሞ የዋሃን የተቀደሰ ልብ ያላቸው ደግሞ ምዕመናን አሉ። አንተም አንቺም እህቴ በዛ መንገድ እግዚአብሔርን በመፍራት መንገድ ሕይወትሽን ማሳደግ አለብሽ፣ መለማመድ አለብሽ እግዚአብሔርን መፍራት። እግዚአብሔርን ስትፈሪ አለቃ አለሽ፣ መሪ አለሽ፣ የትም ብትሄጂ ታማኝ ነሽ፣ የትም ብትሄድ ታማኝ ነህ። ለቃልህ ለኪዳን ትታመናለህ፣ ለቀለበት ትታመናለህ። ለክፉ ነገር ልብን አታሰለጥንም። እግዚአብሔርን መፍራትን የመሰለ ነገር ስለሌለ እግዚአብሔርን መፍራት ትልቁ የመልካምነት መጀመሪያ መሆኑን በማሰብ መለማመድ ያስፈልጋል። እግዚአብሔርን ለመፍራት እግዚአብሔርን ከማወቅ፣ የእግዚአብሔርን ቃል ከመስማት፣ በደንብ በደንብ ከመጸለይ፣ ከእግዚአብሔር ጋር የተለየ ግንኙነት በመፍጠር ነው የሚጀመረው እና ለእግዚአብሔር ስሜት አልባ ሆነህ እግዚአብሔር ልትፈራ የምትችለው እሳት ውስጥ ይከተኛል ብለህ ብቻ ነው። እንደሱ አይደለም። እግዚአብሔርን መፍራት የሚባለው ነገር የሕይወቴ ዋና ነው ብሎ ከማሰብ፣ ቅርቤ ነው ብሎ ከማሰብ ይመጣው ነው። ይሄ አንተን ወይም እህቴን አንቺ መልካም ከሚያደርጉ ነገሮች፣ መልካም ሚስት ከሚያደርጉሽ ነገሮች ትልቁና ወሳኙ ነገር ነው። ሌላው ሕሊናሽን ማዳመጥ ነው። ምንም የማይቆሽሽ ነገር ቢኖር በሕይወታችን ሕሊናችን ነው፣ ውስጣችን ነው። ድምፀ እግዚአብሔር ነው። እግዚአብሔር ድምፅ ነው። መንፈስ ቅዱስ የሚናገርበት ቦታ ነው። ምንም ነገር ብታደርጊ ትክክል እንደሆነና ትክክል እንዳልሆነ የሚነግርሽ ማረጋገጫሽ ሕሊና ነው። ትክክል አይደለሽም እያለሽ ስትሄጂ መልካምነትን ትሰብሪያለሽ ማለት ነው። ይሄ ልክ አይደለም እያለህ ሕሊና እየወቀሰ ተው እያለ የምታደርገው ነገር እሱን ነገር የማድረግ ልምምድ ሲኖርህ መጥፎ የሚባሉ ሰዎች ውስጥ ትመደባለህ። ግን ሕሊናሽ ሲወቅስሽ ተይ ሲልሽ ይህን ነገር ይቅርብሽ ሲልሽ ወይ ሲልህ እሺ ብለህ እግዚአብሔር እየተናገረ ነው ብለህ የምትመለስ ስትሆን መልካምነትን እየገነባ ትመጣለህ። እግዚአብሔር አለ ምስክር አልተወንም። አያችሁ፣ መልካምነትን እግዚአብሔርን ቃል ወንጌልን ከመማር አጠገብ የሕሊና ድጋፍም ጭምር አስቀምጦልናል። መልካም ለመሆን የሚያግዘን ሕሊና ስላለን በሕሊና የሚኖር ሰው ስትሆኑ ወይም ስንሆን ስትሆኝ እህቴ መንፈሳዊ መልካም ሚስት መሆን አትቸገሪም። ሰውን የሚያፍር ደግሞ መሆን፣ እግዚአብሔርን የሚፈራ ሰውን የሚያፍር ይባላል በቤተክርስቲያን መጽሐፍ ቅዱስም ላይ ሰውን የማያፍር እግዚአብሔርን የማያከብር ነበር የተባለ ሰው ነበር። እና እግዚአብሔርን የሚፈራ ሰው ደግሞ ሰውን በአግባቡ የሚያፍር፣ ዝም ብሎ አይናፋር ቅልስልስ ማለት ሳይሆን ሰውን እንደሚመዝነው አለመርሳት። ቤተሰብ ይመዝነኛል፣ ጓደኛ ይመዝነኛል፣ ማህበረሰቡ ምን ይለኛል፣ ቤተክርስቲያን ምን ትለኛለች ማለትም ይገባል። ሰው መታፈር አለበት። ሰውን ማፈር የሚጀመረው ሰውን ከማክበር ነው። ስለዚህ ሰውን የሚያፍር ሰው ስርዓት አለው፣ frame አለው ማለት ነው። ልክ ፎቶግራፍ በ frame እንደሚቀመጥ ሰውን የሚያፍር ሰው፣ ሰውን የሚያከብር ሰው frame አለው። እኛ ስናድግ ጎረቤቶቻችን ቀጥተው አሳድገውናል። ጎረቤቶቻችን አምጠው አልወለዱንም፣ ግን እንደ ልጅ ቀጥተው አሳድገውናል። ስለዚህ እኛን ፈራ የነበረው እናት አባቶቻችንን ብቻም ሳይሆን የሰፈር ሰዎችንም ጭምር ክፉ ለመስራት እንጠነቀቅ ነበር። ለምን? ሰውን ማፈር ተለማምደን ስለነበረ። አያችሁ፣ በሁሉም ነገር ሰው ምን ይላል ማለት ይገባል። አንዳንድ ሰው ጤፉ አለ፣ ዘመድ በሉት፣ ቤተሰብ በሉት፣ የጓደኛ የፍቅረኛዋ የባሏ ዘመዶች ለእሷ ተራ ሰዎች ይሆናሉ። እንዲህ አይነት ልክ አልባ ሰው መሆን አይገባም። ሰውን ማፈር ያስፈልጋል። እንደውም አባ ሽኖዳ እግዚአብሔርን መፍራት የሚጀምረው ሰውን ከመፍራትና ከማክበር ነው የሚለው። ሰውን የማያከብሩ ሰዎች እግዚአብሔርን ሊፈሩ አይችሉም። ስለዚህ ይሄ መልካም ለመሆን በጣም አጋዥ ነገር ነው። ከዛ ውጭ ግን ጤነኛና መልካም ሰው እሆናለሁ፣ እግዚአብሔር ይረዳኛል ብሎ ማመን ያስፈልጋል። እግዚአብሔር መልካም እንደሚያደርግ ሳታምኚ መልካም አትሆኝም። እግዚአብሔር መልካም እንደሚያደርግ፣ ቃሉ መልካም እንደሚያደርግ፣ ንጹሕ እንደሚያደርግ ጌታ እንዳስተማረ ቃል የተነሳ እናንተ ንጹሐን መልካሞች ትሆናላችሁ ያለው ቃል እውነት እንደሆነ ሳታምን ንጹሕ አትሆንም። ስለዚህ ማመን ይፈልጋል። እምነት ብዙ ጊዜ በጎነትን ይደግፋል። እግዚአብሔር መልካም ያደርገኛል፣ ደግሞ መልካምም ሰው ሆናለሁ፣ ጥሩ ሴት ሆናለሁ፣ ለባሌ ጥሩ ሚስት ሆናለሁ፣ ጥሩ ባል ሆናለሁ ማለት ጥሩ ሚስት ሆን ይሆን አይደለም ማለት የሚገባሽ እንጃ እኔ እንጃ ጥሩ ሚስት መሆን የምችል አይመስለኝም አይደለም ማለት የሚገባሽ። እነዚህ እምነቶች መሆን የለባቸውም። ጥሩ ሚስት መሆን የምችል አይመስለኝም ካልሽ አትሆኝም ማለት ነው።
ጥሩ ሚስት መሆን እችል ይሆን ስትይም እሱም ግማሽ ነው የምትሆኚው። አየሽ፣ እየፈራሽ ነው የገባሽ። ፍርሃት ደግሞ ቅጣት አለ። ጥሩ ሚስት ሆናለሁ፣ እግዚአብሔር ይረዳኛል ማለት ያስፈልጋል። ይሄ እምነት ይባላል። አስረግጦ መሄድ። እምነት ያላየውን ነገር እንዳለ አድርጎ ያስረግጣል ይላል የዕብራውያን ጸሐፊ። አስረግጦ ነው ማመን የሚገባው። ጥሩ ባል ሆናለሁ ለሚስቴ። ይሄ መልካም ለመሆን በጣም እጅግ አስፈላጊ ከሆኑ ነገሮች ውስጥ ነው። እግዚአብሔር ይባርካችሁ። ብዙ እንደተማራችሁበት ተስፋ አለኝ። ከክፉ ይጠብቃችሁ። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።